ለዘማሪያኑ አምላከ ቅዱሳን እግዚአብሔር ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር ሊቃውንተ ቤተክርስቲያን ካህናት፣ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር በመግቦቱ በምሕረቱ ሳይለየን እስከ ዛሬ አድርሶ ይህን በዓል እንድናከብር የፈቀደልን አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። ሕፃን ወእሙ ፈጸሙ ገድሎሙ፣ እናትና ልጅ ገድላቸውን የሃይማኖት ስራቸውን ሰሩ፣ ጨረሱ፣ ፈጸሙ። ይህንን ያስቀመጠልን የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ነው። እንግዲህ ዛሬ በዓላችን እንደምናውቀው ሁልጊዜ እንደምናከብረው እግዚአብሔር ድንቅ ስራ የሰራበት በመላእክት አማላጅነት ሰዎች ከመከራ የወጡበት ዕለት ነው። የሰማዕታቱ የኢየሉጣና የልጇ የቅዱስ ቂርቆስ በዓል ነው እየተከበረ ያለው። እንግዲህ በቤተ ክርስቲያናችን ሁልጊዜ እንደሚነገረው ሁልጊዜ እንደሚሰበከው በብዙ መጽሐፍት ላይ እንደተጻፈው ቤተ ክርስቲያን ምዕመናን ክርስቲያኖች ከመከራ የዳኑበት ዘመን አልነበረም። በየዘመኑ ፈተና በክርስቲያኖች ላይ በቤተ ክርስቲያን ላይ ይነሳል። የብዙ ሰዎች ደም ይፈሳል። ብዙ ሰዎች ይሰደዳሉ። ብዙ ሰዎች መከራ ይጸናባቸዋል ክርስቲያኖች በመሆናቸው። እነዚህም የምናከብራቸው እናትና ልጅ ጠንካራ ክርስቲያኖች፣ እግዚአብሔርን የሚፈሩ፣ በእግዚአብሔር መንገድ የሚጓዙ ሰዎች ናቸው። እነዚህ የተገኙት በሮም ውስጥ ሲሆን በጣሊያን ውስጥ በሚገኘው በተወሰነ ከተማ ላይ የሚገኙ ናቸው። እነዚህ እናትና ልጅ ኢየሉጣና ቂርቆስ ማለት ነው። ሁለቱ በሃይማኖታቸው የጸኑ ጠንካራ ሰዎች ነበሩ። በጎን ደግሞ ጠንካራ ክርስቲያኖች በዋሉበት እንዳያድሩ ባደሩበት ደግሞ እንዳይውሉ መከራ እየጸናባቸው ችግር እየጸናባቸው ብዙዎቹ ከሃይማኖታቸው ወጥተው ክደው የዘመኑን ሰዎች መስለው የኖሩበት፣ እነዚህ ሰዎች ደግሞ ክርስትና እየሞቱ የሚኖሩበት እንጂ፣ አዎ እየሞቱ የሚኖሩበት ነው እንጂ እየኖሩ የሚሞቱበት አይደለም። ስለዚህ የዚህ ዓለም ፈተና ሁሉ ችለው የደረሰባቸውን ጭንቅ ሁሉ መከራ ችለው ፈጣሪያችን እግዚአብሔር ነው፣ ያስገኘን እግዚአብሔር ነው። ኢየሱስ ክርስቶስ ዓለምን ያዳነ በመልዕልተ መስቀል ላይ ተሰቅሎ የዓለም መድኃኒት የሆነው ክርስቶስን አምነን ክርስትናን ይዘን እስከ ዕለተ ፍጻሜ ድረስ እንቀጥላለን እንጂ በሃይማኖታችን ልንደራደር አይገባንም ብለው በዛሬው ዕለት ጠንካሮች ክርስቲያኖች ስለሆኑ፣ ወቅቱ ግን በደስታ ጊዜ ሁሉ ጠንካራ ሊሆን ይችላል። በጭፈራ ወይም ደግሞ ዓለም በተረጋጋች ሰዓት ሁሉም ሰው ጠንካራ ነው። ዓለም በተረጋጋች ሰዓት፣ ዓለም በማትታወክበት ሰዓት፣ ዓለም በማትበጠበጥበት ሰዓት ሁሉ ሰው ጠንካራ ነው። ነገር ግን ዓለም በምትበጠበጥበት ሰዓት፣ ዓለም በምትጨነቅበት ሰዓት ጥንካሬን ይዞ መገኘት ራሱን የቻለ። እነዚህ ሰዎች ብዙዎቹ ከሃይማኖት ወጥተው በሚኖሩበት ሃይማኖታቸውን በግድ ትተው ወደ ሌላ ወደ አላውያን እግዚአብሔርን የማመልኩት ሰዎች አጠቃላይ እግዚአብሔርን በማምለካቸው በዘመኑ የነበሩ ነገሥታት እግዚአብሔር ሳይሆን እኛን መመለክ ያለብን እኛም ማምለክ አለባችሁ ተብሎ መከራ ደርሶባቸዋል። በእነዚህ በቂርቆስና በኢየሉጣ ዘመን የደረሰው ስቃይ ስቃይ አይደለም። ክርስቲያኖች ክርስቲያን በመሆናቸው ብቻ ቀን መጓዝ እንኳን የማይችሉበት ነው። አዎ፣ እግዚአብሔር የፈጠረው ፀሐይ፣ እግዚአብሔር የሰጠው ብርሃን በአግባቡ መጠቀም የሚችሉበት አልነበረ። ክርስቲያን በመሆናቸው ለምን በደረሱበት ቦታ ሁሉ ይገደላሉ፣ ይሰየፋሉ፣ ይቃጠላሉ። በዚህ ዘመን ነው የኖሩት እንግዲህ ቂርቆስና ኢየሉጣ። ከዚያ በኋላ የምታመልኩትን አታውቁምን? በዘመኑ ያሉት ነገሥታትን ነው እንጂ ማምለክ የነበረባችሁ እንዴት እግዚአብሔር እግዚአብሔር ትላላችሁ ብለው መከራ ሲያጸኑባቸው፣ እኛ ግን እግዚአብሔር ያድነናል፣ እግዚአብሔር አምጥቶናል ወደዚህ ዓለም፣ ሕይወትን የዘራብን በዚህ ዓለም ላይ እንድንኖር የፈቀደልን እግዚአብሔር ነው። ብንሞትም በሃይማኖታችን የምንሄደው ወደ እግዚአብሔር ነው ብለው በጥንካሬያቸው ጸንተው ከቆዩ በኋላ ድምፃ ለጸርት ከመ ነጎድጓደ ክረምት ይላልና በፈላ ውሃ ውስጥ በተለይ በትልቅ ጋን ውስጥ በትልቅ በርሜል ውስጥ ውሃ አሙቀው አፈልተው እነሱን እዛ ውስጥ ለመጣል የውሃው ድምፅ ከመፍላቱ የተነሳ እንደ ነጎድጓድ ይሰማ ነበር ይላል። ከመፍላቱ የተነሳ በዛ ውስጥ ወስደው እናትና ልጅን ሃይማኖታችንን አንቀይርም፣ በሃይማኖታችን ጸንተን እንኖራለን በማለታቸው ብቻ በዛ በፈላ ውስጥ የተጣሉበት ዕለት ነው። ነገር ግን እግዚአብሔር በሁሉም ቦታ አለ። እግዚአብሔር በእሳት ውስጥ አለ። እግዚአብሔር በማዕበል ውስጥ አለ። እግዚአብሔር በሚያስፈራ ቦታ ሁሉ አለ። እግዚአብሔር የሌለበት ቦታ የለምና በአጠቃላይ ያንን ውሃ ኃያሉ ታላቁ ቅዱስ ገብርኤል ልኮ ያ ሲፈላ ሲንተከተክ የነበረው ውሃ ቅዱስ ገብርኤል ከነሱ ጋር ገብቶ ውሃውን ባርኮ ያቀዘቀዘበት ዕለት ነውና እንኳን ደስ አላችሁ፣ እንኳን ደስ አለን። አዎ፣ ምክንያት ስላለን ነው እኛ መላእክትን የምናከብራቸው። ምክንያት ስላለን ነው ቅዱሳን የምናከብራቸው። ምክንያት ስላለን ነው ጻድቃን የምናከብራቸው። ምክንያት ስላለን ነው እመቤታችንን የምናከብራት። ዝም ብለን ጥቅሙንም ስለምናውቅ ስለተጠቀምንበትም ጭምር ነው እነዚህ የምናከብራቸው። ያልተጠቀመማ እንዴት ሊያውቅ ይችላል? አዎ፣ ያልተጠቀመ፣ ያልደረሰበት፣ ያላገኘ፣ አዎ ፈውሱን ድህነቱን ያላገኘ ሰው ስለ መድኃኒትነቱ ሊያውቅ አይችልም። እኛ እግዚአብሔር ብዙ አይነት መድኃኒቶችን አስቀምጦልናል በዙሪያችን። መልአኩ ቅዱስ ገብርኤል ተራዳኢው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም እንዲመጣ ወደ እመቤታችን ቅድስት ድንግል ማርያም ሄዶ ብስራትን የነገረ፣ ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ፣ ከአንቺ የሚወለደው ዓለምን የሚያድን ነው ብሎ ብስራት እንደነገረ ዛሬ ደግሞ በፈላ ውሃ ውስጥ ገብቶ በእናትና በልጅ መካከል ተገኝቶ ያ የፈላ በአካባቢው ሲያንጎደጉድ የነበረ ድምፁ ኃይለኛ የነበረውን ያንን ውሃ ባርኮ ያቀዘቀዘበት ነው። ነገር ግን እናት ፈርታ ነበርና ከልጁ ይልቅ ከቂርቆስ ይልቅ ኢየሉጣ ፈርታ ነበር። ኢትፍርሂ እምነበልባለ እሳት፣ እናቴ አትፍሪ፣ አትጨነቂ፣ ይህ ምድራዊ ስጋን ምድራዊ እሳትን አይተሽ መፍራት የለብሽም ብሎ የእናቱን ቀሚስ ጎትቶ እዛ ውስጥ እንድትገባ ያደረገ ነው። ቂርቆስ 3 ዓመት ነው፣ የ3 ዓመት ልጅ ነው። ይሄ እንዳያመልጠን፣ ይሄ ጽዋ እንዳያመልጠን፣ እግዚአብሔር ለእኛ ጸጋ ሰጥቶን ይሄንን ጸጋ አሳልፈን ለሌላ ሰው መስጠት የለብንም። መሞትን በሃይማኖት መሞትን እንደ ጸጋ ቆጠረ፣ እንደ ክብር ቆጠረ። ይገርማችሁ እግዚአብሔር ይደግ ያለው፣ እግዚአብሔር ይወቅ ያለው በ3 ዓመት አውቆ እናቱን እየጎተተ ለሰማዕትነት ጋበዘ። እናት ፈርታ ነበረና ልጄ እንዴት ይሆናለሁ እዚህ ውስጥ ገብቼ ብላ፣ ኢትፍርሂ እምነ ነበልባለ እሳት፣ እናቴ አትፍሪ፣ ይሄ ምድራዊ እሳት አትፍሪ፣ ስጋን የሚያቃጥል እሳት አትፍሪ። ነገር ግን ይሄ ከዚህ ጽዋ ከዚህ ጸጋ አምልጠን ከሄድን ነፍሳችን የሚያቃጥል እሳት ነው የሚጠብቀን። መምረጥ ያለብን ነፍሳችን ከሚቃጠል ስጋችን እንዲቃጠል ነው ብሎ ምርጫ ሰጣት ለእናቱ። እናትም የልጇን ሐሳብ ተቀብላ ወደ እሳቱ ሄደች። ገቡ ሁለቱ። እዛ መሃል የተጣሉት ሁለት ሰዎች ነበሩ። እዛ እሳቱ ውስጥ ግን ሲታይ የነበረው ሶስት ነው። ሶስተኛው ማን ነው? መልአኩ ቅዱስ ገብርኤል ነውና ውሃውን እየባረከ ያቀዘቀዘ። ዛሬ ዓለም በፈላ ውሃ ትመሰላለች። ብዙዎችን እያቃጠለች ነው ያለችው። ብዙዎች በተለያየ ሁኔታ እየተቃጠሉ ነው ያሉት። በዓለም ውስጥ የዘረኝነቱ መንፈስ ሰውን እያቃጠለ ነው ያለው። የእርስ በርስ ጦርነት ሰውን እያቃጠለ ነው ያለው። የኃጢአቱ ብዛት ሰውን እያቃጠለ ነው ያለው። ያንን ማብረድ የሚችለው እግዚአብሔር ስለሆነ ወደ እግዚአብሔር ልናመለክት ይገባል። በየቤቱ እሳት የሌለበት ቤት የለም። እሳት ያልፈላበት ቤት የለም። በእያንዳንዱ ቤት እሳት ተጥሏል። በእያንዳንዱ ቤት እሳት እየተቀጣጠለ ነው። እሳት የሌለበት ዓለም ዛሬ የለም። ጭንቅ፣ መከራ፣ ፍርሃት የሌለበት ዓለም የለም። በየጊዜው የምናየው የምንሰማቸው ነገሮች የሚያስፈሩ፣ የሚያንቀጠቅጡ፣ የማያስተኙ፣ ለሕሊናችን እረፍት የማይሰጡ ብዙ ነገሮችን እየሰማን ያለ ነው። ታዲያ የእኛ የእምነት ማነስ ሆኖ ነው እንጂ ወደ እግዚአብሔር ካንጋጠጥን እኮ ይሄ የፈላውን ውሃ ማቀዝቀዝ ያቅበታል እግዚአብሔር። ይሄ የተቀጣጠለውን እሳት እኮ ማብረድ ያቅበታል እግዚአብሔር። በሕይወታችን ብዙ አይነት እሳት አለ። አንድ አይነት እሳት አይደለም ያለው። ብዙ አይነት ፈተና አለ። ብዙ አይነት ችግር አለ። የምንሰማቸው ንግግሮች ሁሉ ጠቅላላ ከእሳት ያልተሻሉ ናቸው። ራሳችን የምንናገረው ነገር ራሱ ከእሳት ያልተናነሰ ነው። ዛሬ ሰው በትዳር ውስጥ እሳት አለ፣ በአገልግሎት ላይ እሳት አለ፣ በንግዱ ላይ፣ በስራ ቦታ፣ በሀገር ቤት፣ በውጭ ዓለም እሳት አለ። ይሄን እሳት ማቀዝቀዝ የምንችለው ወደ እግዚአብሔር ስናንጋጥጥ ብቻ ነው። በእውነት ያ የፈላውን ውሃ ያቀዘቀዘ፣ ያንን እሳት አጥፍቶ ወደ ደስታ የቀየረ አምላከ ቅዱሳን በዓለማችን፣ በሀገራችን፣ በቤታችን፣ በራሳችን ውስጥ ያለውን እሳት እሱ አምላከ ቅዱሳን ያቀዝቅዝልን። የተከበራችሁ ምዕመናን፣ እንግዲህ በዓሉ ይህን ይመስላል። ይህን በዓል እያከበርን ያለ ነው። ይህን ታሪክ አባቶቻችን ያስቀመጡልን ልጆች እንዴት ማደግ እንዳለባቸው፣ እናቶች ልጆቻቸውን እንዴት ማሳደግ እንዳለባቸው፣ መከራ በመጣብን ሰዓት እንዴት ማለፍ እንዳለብን ለትምህርትም ለበረከትም እንዲሆን ያስቀመጡልን። በዚህ መንገድ እንድንጓዝ፣ ልጆቻችሁን ልጆቻችን በዚህ መንገድ እንድናስተምር፣ የተጻፈው ሁሉ ለትምህርት፣ ለእውቀት፣ ለበረከት፣ ለጸጋ ነውና ይሄንን መከተል አለብን። ዛሬ የ3 ዓመት ልጅ በሃይማኖቱ ጠንክሮ ሲኖር የ3 ዓመት ልጅ በዛሬ ጊዜ እናቱን ለሚበላው ልብስ፣ ለሚለብሰው ልብስ፣ ለሚበላው ምግብ ወደ ሌላ ሌላ ነገር ነው የሚያስበው። ነገር ግን ወደ ሃይማኖቱ ይሄን ጠንከር ብሎ ሃይማኖቴ ይሄ ነው ብሎ ላይሆን ይችላል። እግዚአብሔር ግን ከገለጸለት ያውቃል። ወላጆችም የምትለፉትን ያህል ትለፋላችሁ፣ በረከቱን የሚያሳድረው እውቀቱን ማሳደር የሚችለው እግዚአብሔር ነው። ዛሬ እንኳን በ3 ዓመት በ20 ዓመት በ30 ዓመት ውስጥ ያሉ ወጣቶች እናቶቻቸውን ወዴት ነው እየገፉ ያሉት? ስጋ ወደሚያቃጥለው እሳት ነው ወይስ ነፍስ ወደሚያቃጥለው እሳት ነው ወላጆቻቸውን እየገፉ ያሉት? ከቅድስት ቤተክርስቲያን ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወላጆችን ልጆች ወዴት ነው እየጎተቱ ያሉት? ወደ ፕሮቴስታንቱ ዓለም፣ ወደ ሌላው ዓለም፣ ወደ ከሃዲነት፣ እግዚአብሔር ወደማይታወቅበት ነው ልጆች ወላጆቻቸውን እየጎተቱ ያሉት። እናታቸውን አባታቸውን ልጆች አቆዩትን ሃይማኖት ይህ ሃይማኖት የማይጠቅም ያረጀ ያለፈ እያሉ ወላጆቻቸው ወዴት ነው እየጎተቱ ያሉት? ስጋ ወደሚቃጠልበት ሳይሆን ነፍስ ወደሚቃጠልበት ከዚህ ኦርቶዶክሳዊ ተዋሕዶ ተለይቶ ሌላ ጋር መሄድ ነፍስን ለማቃጠል ነው፣ ሌላ ነገር ነው። በአጠቃላይ ያለንበት ዘመን አስቸጋሪ ፈተና የበዛበት ዘመን ነው። እያየን ነው ዛሬ ክርስቲያኖች ኦርቶዶክሳውያን ኦርቶዶክሳዊ በመሆኑ ቤቱ የነደደበት፣ ከሀገሩ የተፈናቀለበት፣ ከዘመዱ የተለየበት፣ ልጁን ያጣበት፣ ወላጅ ልጁን ያጣበት፣ ልጅ ወላጁን ያጣበት ዘመን ነው ያለው። ይኸው ሰማዕትነቱ ዛሬ ዞሮ እየመጣ ነው ያለው። የእርስ በእርሱ ጦርነት ስንመለከት ስናየው ለዜና ሁልጊዜ የሚሰሩ ስራዎች አጠቃላይ ምን አይነት ሃይማኖት እየጎዳ እንደሆነ፣ ክርስቲያኖች ከክርስቲያኖች ጋር እየተዋጉ እያለቁ ያሉበት ዘመን ነው። ክርስቲያኖችን ሌሎች ደግሞ እየወጓቸው ያሉበት ዘመን ነው። ክርስቲያኖች እርስ በእርሳቸው ፍቅር አጥተው የሚኖሩበት ነው። ፍቅር ያለበት ቦታ ደግሞ ሌሎቹ ደግሞ ኢአማንያን ክርስቲያኖችን እያሳደዱ ያሉበት ነው። ለራሳችን አልሆንም፣ ሌላም ለእኛም አልበጀንም። ልናውቅ ይገባል። ስለዚህ በተቻለ መጠን ሁላችን እግዚአብሔርን ልናከብር፣ እግዚአብሔርን ልንከተል፣ እችን እንቁ ወርቅ የሆነችን ሃይማኖታችን ይዘን እስከ ዕለተ ፍጻሜያችን ድረስ እንድንጓዝ ያስፈልጋል። ስለዚህ መቼም ታውቃላችሁ ከዚህ በፊት ብዙ ዘመን ለ7 ለ8 ዓመታት ያህል ሰፊ ጉባኤ ሰርተን ነው ስናገለግል ስንገለገል የነበረው ሐምሌ ገብርኤል በተለይ። ዘንድሮ ግን አምናም እንደዚህ ከአምና ደግሞ ዘንድሮ ይሻላል እና እግዚአብሔር አሁንም በእውነት ተሰባስበን አንድ ሆነን በእውነት የበለጠ እንድናከብር የበለጠ እንድንደሰትበት ይህን መቅሰፍት ይህን በሽታ አርቆ ሁላችን የምንሰባሰብበትን ጊዜ ቅርብ ያድርግልን አምላክ ቅዱሳን። በእውነት ቤተክርስቲያን የተጎዳችበት ነው። በዚህን ሰዓት በዚህ በሽታ ከምንም በላይ የተጎዳች ቤተክርስቲያን ናትና ምዕመናን ከቤተክርስቲያን ተለይተው ሲኖሩ ከባድ ነገር ነውና 3ና 4 ወር እኮ ሕፃናት ለምደው መቁረብ የለመዱ ሕፃናት አቋርጠው አሁን ወደዚህ ሲመጡ ከቁርባኑ ሸሽተው እያለቀሱ ያስቸግራሉ። ይገርማቸዋል። ምክንያቱም መሀል ላይ ምን ያህል ክፍተት ተቀምጦ ልጆችን ሕፃናትን ምን ያህል እንዳራራቀ ይህ ዘመን ከቤተ ክርስቲያን ከሚያገኙት ጸጋ እንዲርቁ፣ እንዲጮሁ፣ እንዲሸሹ አድርጓል። ዓለምም የሚፈልገው ይሄ ነገር የለመዱ ሕፃናት አሁን ይገርማቸዋል። እና በዚህ ሁኔታ ያሳለፍ ነው። ነገር ግን እንዲህ ከሆነ ቤተክርስቲያን ምን ያህል እንደምትጎዳ ማወቅ አለባቸው። ስለዚህ ሁላችንም እግዚአብሔርን መጠየቅ ወደ እግዚአብሔር ማንጋጠጥ አለብንና በዓሉን አምላክ ቅዱሳን የሰላም የፍቅር በዓል ያደርግልን። ሌላው ሁል ጊዜ እንደምንነግራችሁ በዚህ ቤተክርስቲያን ሁላችንም የምንገለገለው የምንችለውን እየከፈልን ነው የምንኖረው። ይህ ቤት ነፃ ቤት አይደለምና ሰዓቱም ትንሽ ነው፣ ጊዜውም ትንሽ ነው የምንጠቀምበት። ለዚያውም በወር አራት ጊዜ ስለምንጠቀም ክፍያውን ከፍለን ነው በዚህ ቤተክርስቲያን ሁላችን የምንገለገለው። በኋላ ታቦቱ ሲወጣ ሁላችሁም አስራታችሁን፣ በኩራታችሁን፣ ምጽዋታችሁን ይዛችሁ የመጣችሁትን አስረክባችሁ ሰጥታችሁ ትሄዳላችሁ፣ በረከት አግኝታችሁ ትሄዳላችሁ እና እግዚአብሔር አሁንም በዓሉ የሰላም በዓል ያደርግልን። በስተመጨረሻ ሰዎቹ ስለሚገቡ ታቦቱ ዞሮ ከመጣ በኋላ እዚሁ ተሰናብተን እዚህ የተቀመጡ ወንበሮችን ወደ የቦታው ወጣቶች እዚህ ያላችሁ ሁላችሁ ወደ የቦታ ትመለሳላችሁ። ምናልባት አቶ ጥበቡ እዛ በር ላይ ነው ብዙ ጊዜ የሚቀመጠው፣ ዛሬ የለምና በእሱ ቦታ ደግሞ እነ ፍቅረ ማርያም አሉ። በገቢ ደረጃ ደረሰኝ የምትፈልጉ ሰዎች ከፍላችሁ ደረሰኝ ማግኘት የምትፈልጉ ወይም የአባልነትን ደግሞ የምትከፍሉ ሰዎች እዛ ፊት ለፊት አለ፣ እነሱ ትላላችሁ። እንግዲህ ዘንድሮ ያለ ጥበቡ ነው እያከበርን ያለ ነው፣ ያለ ነቢዩም ነው እያከበርን ያለ ነው በዓላችንን። ነቢዩም የለም ጥበቡም የለም ማለት ነው። ጥበቡ ማለት ገንዘብ ያዣችን ነው። ስለዚህ በእሱ ምትክ ሌላ ሰው ስለተቀመጠ ሌላ ጋር ስለሄደ ማለት ነው። እስኪመጣ ድረስ እዛ አለ። በኋላ እሱ ስለሌለ ዝም ብለን ይዘን ተመልሰናል፣ ይዘን ልንሰጥ የመጣነው ነገር ይዘን ተመልሰናል እንዳትሉ ብዬ ነው። በአጠቃላይ እግዚአብሔር ሁላችንን በበረከት በረድኤት ይጠብቀን። በሰላም በዓሉን አክብረን ከእግዚአብሔር በረከት የምናገኝበት ይሁን። እየዘመራችሁ ጠብቁ። ታቦቱን እናወጣለን።